በዚህ ሰዓት በጣም አነጋጋሪ የሆኑ ወቅታዊ ታሪኮችንና መረጃዎችን ልናጋራችሁ ተገናኘን። እውቁ አርቲስት ሙሉ ዓለም ጌታቸውና ቬሮኒካ አዳነ በመካከላቸው የፍቅር ግንኙነት ተጀመረ ተብሎ ሰሞኑን ሲናፈስ የነበረው ወሬ ምን ላይ ደረሰ? እውነታው ምንድን ነው? በዚህ ወሬ የተነሳም የተፈጠረው ከባድ ውዝግብስ ምን ይመስላል?
ይሄ ጉዳይ የመጣው በአንቺ በኩል ነው አይደለ? አንቺ ስለ post ሽ ነው የመጣው አይደል? እንጂ እናት አስበው ምናምን አይደለም።
በጣም ብዙ ሰው ግራ የተጋባበት የነዚህ ፎቶ እውነታስ ምንድን ነው? ሙሌ ሽምግልና ከላከላት ከቀድሞ ፍቅረኛው ጋርስ ምን ያገናኘዋል? እንመለከተዋለን። ነገሩ ተራ ነገር ሊመስለን ይችላል፣ ግን በሁላችንም ቤት ውስጥ እያንኳኳ ያለ ጉዳይ ነው። ከኋላም ያለው ታሪክስ እንዴት ያለ ነው የሚለውን የምንመለከተው ይሆናል። እናንተ ትማሩበት ዘንድ ማለት ነው።
በእናንተ ህይወት እንዳይደረግባችሁ የምትፈልጉትን ነገር በሰው ህይወት ላይ እያደረጋችሁ እግዚአብሔር የለም ብሎ ማሰብ በጣም እውነት ሲፈርድም የዛን ያክል ነው። ሲፈርድም የዛን ያክል ነው።
በሌላኛው መረጃችን ደግሞ እውቋ ተዋናይት ማርያማዊት አባተ በልደት ቀኗ እንባዋ እስኪፈስ ድረስ በደስታ ያለቀሰችበትን surprise ም ጭምር እንነግራችኋለን።
አንተን የሰጠኝ እግዚአብሔር ይመስገን እለዋለሁ ሁሌና።
ምንድን ነው ያስለቀሳት? Surprise ኡ ምን ይሆን? ይህንን ልዩ ፕሮግራም ያዘጋጀው ሰውስ ማን ነው? በፕሮግራሙ ላይ እናቷን ጨምሮም ልዩ ልዩ እንግዶች ነበሩና እነማን ናቸው የሚለውንም በጥቅሉ ወደ እናንተ የምናደርሰው ይሆናል። ተወዳጁ ቲክቶከር አዶናይ ከኢትዮጵያ ተነስቶ ወደ አሜሪካን ሀገር ለበጎ ስራ እንዳቀና ታውቃላችሁ ብዬ አስባለሁ። ታዲያ አሜሪካ ከገባ በኋላ ግን ያልተጠበቁ ከባድ ፈተናዎች እየገጠሙት ይገኛሉ። የጀመረው የበጎ ስራም ጭምር ሌላም ጥያቄ አስነስቶ ብዙ ውዝግቦችን አምጥቷል።
ምንድን ነው ጥያቄ ላንሳ ብዬ ጥያቄ አንስቼ ነበረ። ያው በመጨረሻ ጥሩ ያልሆነ ነገር ነው የተመለሰልኝ። ለዚህ ምስክሮች አሉ፣ እኔ ስለማልዋሽ ማለት ነው።
ውዝግቡ ምንድን ነው? የተነሳው ጥያቄስ ምን ይመስላል? ይህንን ችግር ፈተው በምን አይነት መንገድ በጎ ስራውን እያከናወኑት ነው የሚለውን የደረሱበትን ሁኔታም ጭምር እናጋራችኋለን። እንደምናችሁ የምንወዳችሁና የምናከብራችሁ የቻናላችን ተከታታዮች፣ በተለያየ ዓለም ክፍል ሆናችሁ እኛን ተቀዳሚ ምርጫ አድርጋችሁ ስለምትከታተሉ በጣም እናመሰግናለን። ዛሬ ጌታቸው በላይ መሰናዶዎቹን እንደተለመደው ወደ እናንተ አቀርባችኋለሁ። ቻናሉን subscribe አድርጋችሁ እስከ መጨረሻው እንድትከታተሉን ጋበዝን። ይህ ወጣት ያብስራ ወንዶሰን ተብሎ ይጠራል። ከቅርብ ዓመታት በፊት በማህበራዊ ሚዲያ ላይ ስራዎችን ጀመረ። የተለያዩ ቪዲዮችን እየቀረጸ ማጋራት ጀመረ። ትምህርቱን አቋርጦ ነበር በወቅቱ። አሁን ላይ በጣም ታዋቂ ከሚባሉ ቲክቶከሮች ጋር ነበር አብረውም የጀመረው። ታዲያ በወቅቱ ልጅ ስለነበር የሚሰራቸውንም ስራዎች እምብዛም ጉዳትም ጥቅምም እንዳላቸው አላስተዋላቸውም ነበር። ለህፃናትም ጠቃሚ ናቸው፣ ጎጂ ናቸው ብሎም አላሰበም ነበርና የሚሰራቸው ስራዎች ነቀፌታም ጭምር ነበረባቸው። በቪዲዮቹ እናቶች ይሳቀቃሉ፣ የሚያዩት ሁሉ ምን አይነት ጊዜ መጣብን ብለው ይናደዱበት ነበር። በዚያ በሚሰራቸው ስራዎች የሚያገኘውን ገንዘብ ታዲያ ወደ ቁም ነገር ለማዋል ተቸገረም። ከልጅነቱ ጋር ተደማምሮ ህይወቱን ለመለወጥ አዳጋች ሁኔታ ውስጥ ገባም። ከዚያም ይልቅ በአንድ ምሽት ብቻ አራት አምስት የምሽት ክበቦችን መጓዝና መቃኘት መጀመሩን ያስታውሳል። በዚያ ሰዓት የነበርኩበት ሁኔታ ልክ አልነበረም ይላል ያብስራም። በኋላ ወደ ሰሚነሽ ኪዳነ ምሕረት አቀናና ትምህርቴን አቋርጫለሁ፣ ወይ ከትምህርት ያልሆንኩ ወይ ደግሞ ስራዬ በመልካም መንገድ አልቀጠለም፣ የማገኛትን ገንዘብም ጥሩ ባልሆነ መንገድ እያጠፋት ነው፣ እባክሽን እናቴ እርጂኝ ብሎ ጸሎቱን አቀረበ። ከዚያ ጊዜ በኋላም እንደዚህ አይነት አሳፋሪ ቪዲዮችን መስራት ተውና ወደ መልካም መንገድ ተጓዘ። ከዚያም ይልቅ መንፈሳዊ ቪዲዮችን ማጋራት መስራት ጀመረ። ህይወቱን አስተካከለ። ለእናቱ ለቤተሰቡ መድረስ ጀመረ ማለት ነው። በእንዲህ አይነት መንገድ ህይወቱን የለወጠው ያብስራ ወደ ገዳማት በሚሄድባቸው ጊዜያት ተወዳጇን ተዋናይት ማርያማዊት አባተን በተደጋጋሚ ያገኛት ጀመር። ወዳጅነታቸው ከፍ እያለ ሄደ። ጓደኛሞች ሆኑ። የእህትና የወንድም ያህል ቀረቤታዎች አላቸው። አሁን ታዲያ ከሰሞኑ የልደት በዓሏ ደረሰና በእንዲህ አይነት መንገድ እያከበረች ተመልክተናት ነበር ማርያማዊት። ከዚያም በኋላም ያብስራ አንድ ነገር ማድረግ አሰበና ወዳጆቿን፣ ጓደኞቿን፣ ቤተሰቦቿን፣ እናቷን ጭምር አማከረም። ትልቅ ፕሮግራም ሊያዘጋጅላት አስቧል። አባቶችን እናቶችን ጋበዘ።
የማራማዊትን ልደት ላከብርላት እንግዲህ በጣም ብዙ ፕሮግራሞች ተዘጋጅተው ወደ ውስጥ ልገባ ነው። Surprise ነው።
የተለያዩ የ decor ባለሙያዎችና የፕሮግራም አዘጋጆች ጋር ማውራት ጀመረ።
መዘምራን አሉ፣ አባቶች አሉ፣ አረጋውያን አሉ። አሁን decor ኡ እየተሰራ ነው። እንግዲህ
ያው ቤተሰቦች እንደምታዩት ነው፣ decor ኡ እየተሰራ ነው። ፕሮግራሙ ከትንሽ ሰዓታት በኋላ ይጀምራል።
ፕሮግራሙ በተሳካ ሁኔታ ተሰናዳና ማርያማዊት ወደዚያ ቦታ ላይ እንድትመጣ ተደረገም። ምን እንደተዘጋጀ ምን እንዳለ አታውቅም ነበር። ልክ ስትገባ ልዩ surprise ሆኖ ጠበቃት።
ልብስ ስላለ ልብሷን አምጣው።
እንድትለብስ የተዘጋጀላት ልብስ ከጓዳ በኩል መጣና ቀይራ ወደ ፕሮግራሙ መጣች። በሆነው ነገር በጣም ደስተኛ ነበረች። ደስታዋም ከልክ አለፈና እስከ ማልቀስ ድረስ ደረሰ ማለት ነው።
ቀሚስም አለ ልበሰዋ እዛ ጋር ይኸው እዛ ልብስ አሳይ።
ሁሌም ለሱ የምለው ነገር አለና አንተን የሰጠኝ እግዚአብሔር ይመስገን እለዋለሁ ሁሌና ስለ ሁሉም ነገር እግዚአብሔር ይመስገን። በጣም ነው የማመሰግነው ሁላችሁንም። ማውራት አልችልም፣ ግን በጣም ነው የማመሰግነው። ያ ብዬ በጣም ነው የማመሰግነው። በጣም ነው የምወድህ።
አመሰግናለሁ።
የአብስራ ይህንን ያደረገበት ምክንያት በወዳጅነታቸው በጓደኝነታቸው ያለውን ወንድማዊ ፍቅር ለመግለጽ ይመስላል። ስለ ማርያማዊት አባተ እኔም በስፋት ማወቅ የጀመርኩት ፀሐይ የተሰኘ አንድ ፊልም ላይ በመሪ ተዋናይነት ከሙሉ ዓለም ጌታቸው ጋር ተሳትፎበት እሱን ፊልም ለማስመረቅ በስፍራው ተገኝቼ ነበርና በጣም በርካታ አርቲስቶች ወዳጆቻቸውም ጭምር የተገኙበት ነበር ፕሮግራሙ።
ማር ይሏታል ብዙዎች እንግዲህ ቀረብ ያሉት በተለይ የፊልም crew ዎቹ እና ወዳጆቿ ሲጠሯት የሰው ልክ ነችም ጭምር ይሏታል። እንግዲህ በስራዋ ምንም ደከመኝ የማታቅናት፣ ሁሌም ቢሆን ቦታው ላይ ተገኝታ ስራዋን በትጋት የምትሰራ ናት። እንግዲህ የዚህ የፊልም crew ዎች በአጠቃላይ ዳይሬክተሩ፣ ፕሮዲውሰሩ፣ editor ኡ በአጠቃላይ title ኣቸውን ለዚች ባለሙያ አሁን እዚህ መድረክ ላይ ከፍ ለምናረጋት ሰጡ። ለምን ቢባል እንግዲህ ሁሉም ቦታ ላይ ያረገችው አበርክቶ ዳይሬክተርም ፕሮዲውሰርም editor ም እስከ መሆን የሚደርስ ነውና ለዚህ አበርክቷ መሰገን ይገባል። ብዙ እንዲወራ በማትፈልገው ልክ ደግሞ በርካታ የድጋፍ ስራዎችን ትሰራለች። እኔ ይሄ አሁን የምናገረው የኔ ሀሳብ ነው። አንዳንዴ ሰው በጣም የተመቸው ሲመስለን፣ በጣም ዘንጦ በጣም አምሮበት ስናይ ሁሌም ህይወቱ በዛ ልክ ብቻ የሚሄድ ይመስላል። ሌላ በጎ ስራዎች፣ መልካም ስራዎችን የማይሰራ እስኪመስለን ድረስ እኛ በአንድ ወይም ደግሞ ፊት ለፊት ባየነው ሁኔታ ብቻ እንግዲህ ሰውን እንገምታለን ብዬ አስባለሁ። መራማዊት ግን ከጀርባዋ በጣም በብዙ መልካም ስራዎች የምትታወቅ ናትና በደንብ አድርገን ልናመሰግናት ይገባል ብለዋል። በተለይ በዚህ በፀሐይ ፊልም አማካኝነት እሷን ከፍ ከፍ ማድረግ እንፈልጋለን ብለዋል።
ከዚያም ስለ ማርያማዊት መነገር ጀመረ። ስለ መልካምነቷ፣ ከኋላ ስላላት በጣም በርካታ ታሪክ፣ ገና ባላግብታ ሳትወልድ ነገር ግን በርካታ ልጆችን በበጎ ፈቃደኝነት እያሳደገች በልጅነቷ የልጅ ኃላፊነትን ተሸክማ ለነሱ በጣም በርካታ ስራዎችን እየሰራች እንደምትኖር ስሰማ ነበር። በጣም የገረመኝ።
እንቅልፍ የላትም። ልጆች በማሳደግ ውስጥ፣ ለልጆች ቤት በመስራት ውስጥ ምናምን ነው ስታገል የምትኖረው።
ብዙ መስዋዕትነት እንደከፈለች ሲናገሩና ዳይሬክተሮቹና የፊልም አዘጋጆቹ ላደረገችው መልካም ስራ ሁሉ ብለው surprise አዘጋጅተው ምስጋናቸውን ሲያቀርቡላት ነበር እና ከዚያ ጊዜ ጀምሮ ነው እንግዲህ እኔ ማርያማዊት ምን አይነት መልካም ልቦና ያላት ልጅ ናት የሚል ከበፊት ከነበረኝ ምልከታ የበለጠ በጥሩ መንገድ እንድመለከታት ያደረገኝ። አሁን ደግሞ የአብስራም እንዲህ አይነቱ መልካምነቷም የገዛው ይመስለኛል። በዚያም ምክንያት ነው እንግዲህ ይህንን የወዳጅነት ደስታ አዘጋጅቶ በእንዲህ አይነት መንገድ ያስደሰታት ማለት ነው። ለማንኛውም ማርያማዊት እንኳን ደስ ያለሽ፣ እንኳን ተወለድሽ ልንል እንፈልጋለን። የአብስራም ቢሆን በጓደኛሞች መካከል ምን አይነት ግንኙነት ሊኖር እንደሚገባ ያስተማረ ወጣት በመሆኑ እናመሰግነዋለን። ደግሞ ቀጣይ መረጃ እናካፍላችሁ።
ሰሞኑን በጣም ብዙ ሰዎች መነጋገሪያ ያደረጉት ጉዳይ አለ። የሙሉ ዓለም ጌታቸውና የቬሮኒካ አዳነ ጉዳይ። በተለይ በቲክቶክ በኩል እስከ ቀጥታ ስርጭት ድረስ የገቡ ሰዎችን እየተመለከትን ነበር። በእነሱ ጉዳይ ብዙ ነገሮችን ነው ያሉትና ሁለቱን ወጣቶች የፍቅር ግንኙነት ጀምረዋል በሚልና ሙሉ ዓለም ቀደም ባለው ሕይወቱ ላይ ከነበረው ነገር ጋር በማገናኘት ለሙሉ ዓለም ቀደም ያለ ሕይወት መፍረስ ዋነኛ ተጠያቂ ቬሮኒካ ናት ወደሚሉ ድምዳሜዎች ጭምር የሄዱ ሰዎችን ስንመለከት ነበርና ለዚህ ነገር ምንድነው ያበቃቸው፣ እውነታውስ ምንድነው የሚለውን ከመመልከታችን በፊት ቀደም ወዳለው ታሪክ እንመለስና አንዳንድ ነጥቦችን እንንገራችሁ። ሙሌ እንደምታውቁት በሚሰራቸው ፊልም ስራዎቹ በጣም ተወዳጅ ነው። ትወናው በጣም አስገራሚ ነው። ከዚያ ውጭ ዳይሬክተርም ነው፣ ደራሲም ነው የፊልምና ብዙ የኪነ ጥበብ ስራዎችን ማበርከት የቻለ ወጣትም ነው። ታዲያ በግል ህይወቱ ትዳር መስርቶ ይኖር ነበር። ነገር ግን ቀደም ያለው የትዳር ህይወቱ በአንድም በሌላ መንገድ በመፍረሱ ምክንያት ከቅርብ ጊዜያት ወዲህ ከአንዲት ወጣት ጋር ይታይ ነበር። እኔም ለመጀመሪያ ጊዜ የተመለከትኳቸው ሙሌ የተሳተፈበት አንድ ፊልም በዓለም ሲኒማ ይመረቅ ነበርና እዚያ ቦታ ላይ ይዟት መጥቶ እሷን ለማስቀመጥ፣ እሷን ቦታ ለማስያዝ ተፍ ተፍ ሲልና ለእሷ ያለውን ክብር ለማሳየት ሲሞክር ነበር የተመለከትኩት በወቅቱ። ከዚያ ብዙ ሳይቆይ የሽምግልና ፕሮግራም ተከናወነ። ወደ ልጅቷ ሽምግልና ተላከ ማለት ነው። ብዙ ሰዎች እንግዲህ አዲስ የመጣውን የትዳር ህይወትህን ፈጣሪ ይባርክልህ ብለው ምረቃቸውን ሲያደርሱለት ነበረ። በኋላ ግን ያልተጠበቀ ነገር መሰማት ጀመረ። ከልጅቷ ጋር መለያየታቸውን የሚያሳዩ አንዳንድ ወሬዎች በዚሁ በማህበራዊ ሚዲያ ላይ መሰራጨት ጀመሩ ማለት ነው። ታዲያ ወጣቷ ከሰሞኑ አንድ ቪዲዮ ሰርታ ነበር። እንዲህ የሚል ነው፣ ስሙት።
ሰላም፣ እንዴት ናችሁ? ዛሬ ሰሞኑን አንዳንድ ነገሮች እንደዚህ በጭንቅላታችሁ የሚመላለስባችሁ ነገር የለም? ይሄ ኧረ እንዴት ቻልሽበት፣ ኧረ እንዴት ቻልክበት የሚያስብል ነገሮች አጋጠሙኝ እና በጣም የገረመኝ ነገሮች በሙሉ normal ሆነዋል። ማለት በቃ ሰው ፈራ እግዚአብሔር የሚባል ነገር የለውም ቀርቷል፣ ቆሞ ነው ምንድን ነው? At least ሰውን ባንፈራ እግዚአብሔርን መፍራት አለብን ብዬ አምናለሁ። ይሄ በቃ የእንስሳ ስራዎችንም እንስሳ አስተሳሰብ ነው እንግዲህ የምንለያየው። ሰው አስተሳሰብ አለው። ከእንስሳ የሆነ ያልተሻለ ያልተናነሰ ነገሮች ነው የምናደርገውና ነውር ነው የሚባሉ ነገሮች አሉ። ኧረ ነውር ነው እንደዚህ አይነት ነገር፣ ይሄም አይደረግም። በቃ ቢያንስ ትልልቅ ሰዎችን እንኳን አክብረን ፈርተን ምናምን ምንም በቃ አንዳንድ ሰው በድን ሆኗል እና ትክክል እንደሆነ በቃ ደረቱን ነፍቶ ምናምን ነገር ይሄዳል። ፈጣሪውን አይፈራም፣ ሰውን አይፈራም፣ ነውር አይፈራም፣ ግፍ አይፈራም። ግን እንደዚህ አይነት ሰዎች እውነት like እግዚአብሔር ያያል፣ እውነት እግዚአብሔር ያያል፣ እውነት እግዚአብሔር ይፈርዳል። የእውነት ማለት ነው። Like እንደዚህ ሰው ላይ ግፍ በሰራችሁ መጠን፣ የሆነ ግፋችሁ በበዛ ቁጥር ጊዜው ይሄድም ምንም ይበልም ትከፍሉታላችሁ።
አዎ፣ በዚህ ቪዲዮ ላይ እንደተመለከትነው ስም አልጠራችም። እነማንን በቀጥታ ለመናገር እንደሞከረች አልታወቀም። ነገር ግን ከሀሳቧ ተነስተው ብዙ ሰዎች እነ ቬሮኒካን ነው ለመናገር የሞከረችው፣ እነሱ ነው ሀሳቧን እያነሳች የሚገኘው ቬሮኒካና ሙሉ አለምን ነው የሚል ድምዳሜ ውስጥ ገቡ ማለት ነው። እንግዲህ ብዙ ሰዎች ጉዳዩን ከሙሌና ከቬሮኒካ ጋር ለማገናኘት ያሰቡበት ምክንያት በዚህ ቪዲዮ ነው። አንደኛው ምክንያት።
Birthday to you.
የሙሌ ልደት ላይ ቬሮኒካና ሌሎች ጓደኞቹ አርቲስቶች ተሰባስበው ልደቱን እያከበሩለት ኬክ እየቆረሰ ነው። በዚህ መሀል ይህንን ያለፈ ቪዲዮ አምጥተው እንግዲህ ሰሞኑን ደግሞ ይችኛዋ ወጣት ከተናገረችው ንግግር ጋር በማገናኘት እንዲህ አይነት ክደት ፈጽመውባታል፣ የፍቅር ግንኙነት ጀምረዋል ወደሚሉ ድምዳሜዎች አምጥተውታል ማለት ነው ጉዳዩ። ሌላው ብዙ ሰው የተወዛገበበት ነገር የእነዚህ ፎቶ ነገር ነው። በመግቢያም ላይ ጠቀስ አድርጌላችሁ ነበርና የቬሮኒካና የሙሌ ግንኙነት የውሸት ከሆነ እኒህ ፎቶዎች ምን ይሰራሉ የሚሉ ጥያቄዎች ናቸው ብዙ ሰዎች ላይ እየተመላለሱ ያሉትና በምን ምክንያት የመጡ ፎቶዎች ናቸው የሚለውን እነግራችኋለሁ። ይህ ብቻ አይደለም። ቬሮኒካ በሙሌ ቪዲዮዎች ላይ comment ኦችን ስታስቀምጥ ያንን comment እየወሰዱ ሁለቱ በእርግጥም የፍቅር ግንኙነት ላይ ቢሆኑ ነው እንዲህ አይነት ግንኙነት ውስጥ የገቡት በማለት ያልተገቡ ወሬዎችን ማውራት ጀመሩ ማለት ነው። እውነታው ግን ምንድን ነው? እውነት ሙሌና ቬሮኒካ የፍቅር ግንኙነት ጀምረው ነውን የሚለው ግን የብዙ ሰዎች ጥያቄም ነበረ። ከትናንት ወዲያ ምሽት ላይ ቬሮኒካ አንድ ቪዲዮ ለቃ ነበረ። ከዚህ ቪዲዮ ስር ላይ የተሰጠ አንድ ሀሳብ ነበር። የኔ ፍቅር ስወድሽ እኮ ግን የሚወራውን ፈራሁት፣ እውነት እንዳይሆን እጸልያለሁ። በአንቺ ትንሽ እንኳን ማዘን አልፈልግም። የኔ ቆንጆ እባክሽ ውሸት ነው በይን የሚል ነበር comment ላይ የተቀመጠው። አሁን እንግዲህ ቬሮኒካ እንደምታውቁት በጣም በርካታ ወዳጆችና አድናቂዎች አሏት እና እነዚህ አድናቂዎቿ ደግሞ የተወራው እውነት ነገር ከሆነ በአንቺ እናዝናለን፣ ስለዚህ እውነት ነው ወይስ ውሸት ነው የሚል ቀጥተኛ ጥያቄ ነበር የተጠየቀችው። ቬሮኒካ ምናለች ታዲያ? ውሸት ነው የሚል ሀሳቧን ነበር ያስቀመጠችው ማለት ነው። አሁን እንግዲህ የነዚህ ሁሉ ጥቅል መልስ የሚገኘው በዚህ ቪዲዮ ላይ ነው።
Setup six. Setup one.
አዎ ተመልከቱ። ከሙሌ ጋር dialogue ሲያደርጉ ይታያል። ለማንኛውም በሙሌና በቬሮኒካ መካከል የፍቅር ግንኙነት አለ እየተባለ ጥያቄ እንዲነሳ ያደረገው ይሄ ስራቸው ነው ማለት ነው። የፊልም ስራ ላይ ናቸው። በቅርቡ የሚወጣ ፊልም እየቀረጹ ነው የሰነባበቱት እና በቀረጻ መሀል ደግሞ እንደዚህ አይነት መሰል ፎቶዎች፣ ቪዲዮዎች ይወጣሉ በየመሀሉ። በፊልሙ መካከል ጓደኝነት ይመጣል። በጓደኝነታቸው መካከል ደግሞ እንዲህ አይነት ነገሮች ይፈጠራሉ። ከዚህ አንጻር የመጣ ነው ለማለት ይቻላል። እናም የሁሉም ነገር ምላሽ የተገኘ ይመስለኛል በዚህ ቪዲዮ ላይ። ቬሮኒካም ለዛም ነው ሰሞኑን ይሄን አዲስ ቪዲዮ የለቀቀችው። ቀደም ብዬ በመግቢያ ላይ አንድ ነገር ነግሬያችሁ ነበር። ተራ ነገር ሊመስል ይችላል ጉዳዩ፣ ስለዚህ ነገር ማውራት ማለት ነው። እና እናንተ ምናልባት ለምንድን ነው ይሄ ልጅ ይህንን ተራ የሆነ ነገር ሊያወራን የፈለገው ብላችሁ ጥያቄ ሊነሳባችሁ ይችላል። እኔ ከሙሌም ሆነ ከቬሮኒካ ጋር የተፈጠረውን ነገር ለማጋጋል ምናምን ፈልጌ አይደለም። ነገር ግን በእነሱ በተፈጠረባቸው ነገር ላይ እኛ ምን አይነት ቁም ነገር መውሰድ አለብን የሚለው ግን ለሁላችንም መጠየቅ አለበት። በማህበራዊ ሚዲያ ላይ እንዲህ አይነት touch የሚያደርጉ ጉዳዮች በስፋት ነው የሚነሱት እና የሰዎችን የግል ሕይወት የሚነኩ በጣም በርካታ ነገሮች ናቸው እየተነሱ የሚገኙ። ሰዎች ምንም አይነት መረጃ ሳይኖራቸው ዘለው ስለነዛ ሰዎች ያልተፈለጉ፣ ያልሆኑ፣ ያልተደረጉ ነገሮችን በስፋት ሲያወሩ ነው እየተመለከትናቸው ያለን። ይሄ ደግሞ የግለሰቦችን ሕይወት በጣም የሚበጠብጥ ጉዳይ ነው። ምናልባት እነዚህ ልጆች ታዋቂ ስለሆኑ ስለነሱ አታውሩ፣ አትናገሩ ላይባል ይችላል። ነገር ግን እውነታውን ይዞ ማውራት ግን አስፈላጊ ነው። የውሸት በሆነ ነገር ላይ ስለሆኑ ጉዳዮች፣ ስለሆኑ ሰዎች ተነስቶ ዘለፋ ውስጥ መግባት፣ ስድብ ውስጥ መግባትና ያልተፈለገ image እንዲፈጠርባቸው ማድረግ ግን ነውር ስለሆነ መጠንቀቅ ይፈልጋልና በመረጃ እናውራ ነው point ኡ። ምክንያቱም ለሁሉም ጤነኛ የሆነ ነገር አይፈጥርም። ለቀድሞ እጮኛው ለሙሌም ህይወት ለቬሮኒካም ህይወት መልካም ነገር ስላልሆነ ማለት ነውና የተሳሳተ መረጃዎችን ሳታጣሩ ባታወሩ ለማለት ነው ይህንን ፕሮግራም ያቀረብንላችሁ። አሁን ደግሞ ተወዳጁ ቲክቶከር አዶናይን የተመለከቱ መረጃዎችን እናጋራችሁ። ተወዳጁ ቲክቶከር አዶናይ ከኢትዮጵያ ተነስቶ ወደ አሜሪካን ሀገር ከሰሞኑ እንደተጓዘ እናስታውሳለን። በአሜሪካም ቆይታ የሚያደርገው ለ10 ቀናት ያክል እንደነበርም ጠቁሞ ነበረ። እዚያ ከደረሰ በኋላ ግን በጣም በርካታ ፈተናዎች ናቸው እየገጠሙት የሚገኘው። አንደኛው ፈተና ከ5.3 ሚሊዮን በላይ ተከታዮች ያሉት የቲክቶክ አካውንቱ በጣም በርካታ ሪፖርቶች እየቀረቡበት ስለሆነ በአንዳንድ ሰዎች አማካኝነት አደጋ ላይ ወድቆበት live ን በቀጥታ ስርጭቱን ማድረግ ባለመቻሉ የገቢ ማሰባሰቢያ ሂደቱ ላይ በጣም ትልቅ እንቅፋት እየፈጠረበት እንደነበር በጣም በተደጋጋሚ ተናግሮ ነበረ። ከዚህ ባለፈ ግን ሌላ ዋና ፈተና ተፈጠረ። እንደምታውቁት የኢትዮ ኢስታንቡል ሆስፒታል ባለቤት የሆኑት ሌላ አንድ የበጎ አድራጎት ድርጅት መስርቻለሁ። ይህ ድርጅት ደግሞ በላይ የልብ ታማሚ ህፃናትን ለቀዶ ጥገናና ለሌሎች አስፈላጊ ወጪዎች የሚያገለግል ገንዘብ ለማሰባሰብ ከቲክቶከሩ አዶናይ ጋር እሰራለሁ ብለው በማሰባቸው ምክንያት ነበር ጉዞ የተደረገውና እዚያ ከደረሱ በኋላ ምንድነው የተፈጠረው? ጥያቄዎች መነሳት ጀመሩ። አንድ ወጣት ያነሳውን ጥያቄ በተወሰነ መንገድ እንስማው።
ምንድነው ጥያቄ ላንሳ ብዬ ጥያቄ አንስቼ ነበረ። ያው በመጨረሻ ጥሩ ያልሆነ ነገር ነው የተመለሰልኝ። ለዚህ ምስክሮች አሉ፣ እኔ ስለማልዋሽ ማለት ነው። ጥያቄውን ተወው፣ እሱ አሁን ብዙ አያስጨንቅም፣ ወደ ማሰባሰቡ focus እናድርግ ነው የተባለው። ይሄ ድርጅት በነገራችን ላይ ከተቋቋመ ገና 2 ወር በደንብ ራሱ የሞላው አይመስለኝም። በጣም ጥድፍድፍድፍድፍ ብሎ ነው እየተሯሯጠ ያለው። እና አሁን የኔ ጥያቄ ምንድነው? ገንዘቡ ይሰባሰብ፣ ገንዘቡ ላይ ችግር የለም። ዲያስፖራ በሙሉ ይረዳል፣ ላቡን ይረዳል፣ ያካፍላል። ዋናው ጥያቄ፣ አንደኛው ጥያቄ ኢትዮ ኢስታንቡል ሆስፒታል እና Heart to Heart Foundation አንድ ሰው create አድርገው Heart to Heart Foundation ገንዘብ አሰባስቦ ለኢትዮ ኢስታንቡል ሆስፒታል ነው ገንዘብ ሊከፍል እያሰበ ያለው ማለት እንደዛ ነው የሚያደርገው አሁን። ስለዚህ በዚህኛው እጁ ሰብስቦ ለዚህኛው እጁ መክፈል ይችላል ወይ ህግ አዋቂው?
ይህ ጥያቄ ታዲያ በለጋሾችም ይሁን በተመልካቾችም ይሁን እንዲሁም ደግሞ ይህንን በጎ ስራ በሚያከናውኑት በእነ አዶናይ እና በሌሎቹ ሰዎች መካከል ውዝግቦችን መፍጠር ጀመረ። በእርግጥ ጥያቄው ልክ ነው አይደለም የሚሉ ሰዎች ተከራካሪዎች አሉ። ነገር ግን ቀደም ባለው ሰዓት መነሳት አይችልም ወይ ጥያቄው? በጎ አድራጎት ድርጅቱ ከተመሰረተበት ጊዜ አንስቶ ይህን ጥያቄ ማንሳት አይቻልም ነበር ወይ? አሁን በመጨረሻ ሰዓት ገንዘቡ በማሰባሰብ ሂደት ላይ ከተጀመረ በኋላ ጥያቄውን ማንሳት ለምን አስፈለገ የሚሉ ሰዎችን እየተመለከትን ነበር። በመጨረሻ ግን ደስ የሚል ነገር ተፈጠረ። ትናንት አዶናይና ይህ ወጣት ተገናኝተው ጉዳዩን ተነጋግረውበት ችግሩን ፈተውታል ማለት ነው።
እኔና አዶናይ ተጣልተን ምናምን በሀገር ሽማግሌ ታረቀን ነገር ነው የሚመስለው እና መጀመሪያም አልተጣላንም። ስለዚህ ጥያቄው ለአዶናይም አይደለም ለድርጅቱ ነው። ድርጅቱም ያን ጥያቄ ተቀብለዋል፣ አመስግነዋል። አዶናይም በግሉ እንደ አንድ አምባሳደር ጥያቄውን አመስግኗል። እኔም ደግሞ ጥያቄውን ስለተቀበሉኝ አመስግኛለሁ።
Thank you so much ጥያቄህን ስለጠየቅክ because ያንተ ጥያቄ የብዙ ሰዎች ልብ ቀይሯል። እውነት ለመናገር ለምን ጥያቄ ነበራቸው ውስጣቸው ላይ በጣም ብዙ ሰዎች ግልጽ አደረክላቸው ያ ጥያቄ።
ስለዚህ አሁን ለህፃናቶቹ የገንዘብ ማሰባሰብ ሂደቱ ይቀጥላል ማለት ነው። በጣም በርካታ ሰዎች በበጎ ስራው ላይ እየተሳተፉ እንደሆነ እየተገመተ ነው። ይቅናችሁ ለማለት እንፈልጋለን። እንግዲህ በተለያየ የዓለም ክፍል ሆናችሁ እኛን ተቀዳሚ ምርጫ አድርጋችሁ የምትከታተሉን የቻናላችን ተከታታዮች ዛሬ ልዩ ልዩ ታሪኮችንና ወቅታዊ አነጋጋሪ ክስተቶችን አደረስናችሁ። ጌታቸው ላይ ደግሞ የመሰናዶ አዘጋጅና አቅራቢ ሆኜ አብሬያችሁ እንዲህ ቆይታ አድርጌያለሁ። መሰናዶቻችን ብዙ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። ደግሞ በሚቀጥለው በሌሎች መሰናዶች እንገናኛለን። እስከዚያ ግን subscribe ሳታደርጉን የምትከታተሉ ካላችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ ጻፉልን። ቸር ቆዩልን።